ሰላም፣ እንዴት ናችሁ? SD English እንግሊዝኛ ቋንቋ ለመናገር ልምምድ እያደረግን እንገኛለን። ዛሬ ደግሞ ክፍል 15ን ይዘንላችሁ መጥተናል። በክፍል 15 ከ251 እስከ 265 ድረስ የቋንቋ ክምችቶቻችንን እናሰፋለን። ከዚህ ቀደም እስከ ክፍል 14 ድረስ ያሉት እስከ 250 ድረስ አይተን ነበር። ዛሬ የሚቀጥለው ከ251 ነው። SD English ይሄኛው ዋናው በቱ ደግሞ ለጀማሪዎች ልምምድ እያደረግን ስለምንገኝ እዛም ሄዳችሁ እንድትመሩ በዚሁ አጋጣሚ ያሳስባለሁ። በቀጥታ ወደ ትምህርቱ። Where are we going? Where are we going? ወዴት እየሄድን ነው? Where are we going? ወዴት እየሄድን ነው? Where are we going? ወዴት እየሄድን ነው? We are going to the airport. ወደ ኤርፖርት እየሄድን ነው። Where are we going? ወዴት እየሄድን ነው? We are going to the airport. ወደ ኤርፖርት እየሄድን ነው። Where are we going? We are going to the airport. ወደ ኤርፖርት እየሄድን ነው። How do I get to the train station? How do I get to the train station? ወደ ባቡር ጣቢያው እንዴት እደርሳለሁ? How do I get to the train station? ወደ ባቡር ጣቢያው እንዴት መድረስ እችላለሁ? እንዴት እደርሳለሁ? Go straight ahead. በቀጥታ ወደፊት ሂድ። Go straight ahead. በቀጥታ ፊት ለፊት ሂድ። Go straight ahead. How do I get to the train station? Go straight ahead. ወደ ባቡር ጣቢያው እንዴት እደርሳለሁ? ቀጥታ ሂድ። Go straight ahead. How do I get to the train station? Turn left, turn left. ወደ ግራ ታጠፍ። Turn left. ወደ ግራ ታጠፍ። Turn left. ወደ ግራ ታጠፍ። How do I get to the train station? Turn right, turn right. ወደ ቀኝ ታጠፍ። Turn right. ወደ ቀኝ ታጠፍ። Turn right. ወደ ቀኝ ታጠፍ። በነገራችን ላይ እነዚህ ምስሎች እጅግ በጣም ይጠቅሟችኋል። እዚህ ጋር እኛ ጋር ልምምድ የምታደርጉ ሰዎች ሁላችሁም ታውቁታላችሁ። የመጀመሪያ እንግሊዘኛ አለ። ሁለተኛ ላይ ደግሞ እንግሊዘኛውን እንዴት በአማርኛ ማንበብ እንደምንችል ተጽፎላችኋል። በሶስተኛው ረድፍ ላይ ደግሞ የምታገኙት ትርጉሙን ነው፣ በአማርኛ ትርጉሙን ነው። እንዲሁም ደግሞ ምስል አለ። ምስሉ እጅግ በጣም ነው የሚጠቅማችሁ። 257 ላይ ደርሰናል። It is on the corner. It is on the corner. ጥግ ላይ ነው። It is on the corner. ጥግ ላይ ነው። It is on the corner. ጥግ ላይ ነው። Is it far? Is it far? ሩቅ ነው። Is it far? ሩቅ ነው። Is it far? ሩቅ ነው ወይ? ጥያቄ ነው። ሩቅ ነው፣ ሩቅ ነው ወይ ብላችሁ መጠየቅ ስትፈልጉም ጭምር የምትጠቀሙበት አጠቃቀም ነው። Is it far? ሩቅ ነው። It is a short walk. It is a short walk. It is a short walk. በእግር አጭር መንገድ ነው። It is a short walk. በእግር አጭር ነው፣ አጭር መንገድ ነው፣ በእግር ለመሄድ ነው እያለ የሚገኘው። Is it far? It is a short walk. በእግር አጭር መንገድ ነው። በእግር አጭር ነው። Can I walk there? Can I walk there? Can I walk there? በእግር እዚያ መሄድ እችላለሁ። Can I walk there? በእግር እዛ መሄድ እችላለሁ። 261 ላይ ደርሰናል። 261 ላይ ደርሰናል። How long does it take? How long does it take? ምን ያህል ጊዜ ይወስዳል? How long does it take? ምን ያህል ጊዜ ይወስዳል? It takes about 10 minutes. It takes about 10 minutes. 10 ደቂቃዎችን ያህል ይወስዳል። How long does it take? How long does it take? ምን ያህል ጊዜ ይወስዳል? ምን ያህል ጊዜ ይጨርስብኛል? It takes about 10 minutes. It takes about 10 minutes. ለ10 ደቂቃዎች ያህል ይወስዳል። 10 ደቂቃዎች ያህል ይጨርስብሃል እያለ ነው። How long does it take? It takes about 10 minutes. It takes about 10 minutes. Can I take a bus? Can I take a bus? በአውቶቡስ መሄድ እችላለሁኝ። Can I take a bus? አውቶቡስ መያዝ እችላለሁ። በአውቶቡስ መሄድ እችላለሁ። Can I take a bus? በአውቶቡስ መሄድ እችላለሁ። Yes, you can. አዎ፣ በአውቶቡስ መሄድ ትችላለህ። Can I take a bus? ባስ መያዝ ወይም በአውቶቡስ መሄድ እችላለሁ። ባስ መያዝ እችላለሁ ወደዛ ቦታ። Yes, you can. አዎ፣ መያዝ ትችላለህ። በአውቶቡስ መሄድ ትችላለህ።
Can I take a bus? Can I take a bus? Can I take a bus? ባስ መያዝ እችላለሁ፣ አውቶቡስ መያዝ እችላለሁ ወደምሄድበት ቦታ። No, there is no bus. No, there is no bus. አይ፣ ወደዚያ ምንም አይነት አውቶቡስ የለም። No, there is no bus. ወደዚያ ምንም አይነት አውቶቡስ የለም። ከዚህ ቀደም ብዙ ጊዜ ነግሬያችኋለሁ። ይህንን ልምምድ በምናደርግበት ሰዓት ላይ አዳምጣችሁ ብቻ አትለፉ። እባካችሁ አዳምጣችሁ ብቻ ማለፍ የለባችሁም። በደንብ አድርጋችሁ መለማመድ አለባችሁ። Note የምትወስዱ ሰዎች note ውሰዱ። እጅግ በጣም ለእናንተ እንዲጠቅማችሁ ተደርጎ በእንግሊዝኛም በአማርኛም እንዲሁም ደግሞ ለእናንተ እጅግ በጣም አንገብጋቢና አስፈላጊ የሆነው እንግሊዝኛ በአማርኛ አለው። እንግሊዝኛ በአማርኛውን የጻፍኩላችሁ እንድታነቡት ነው። Pronounce ሲደረግ እነሱ pronounce ሲያደርጉ በእንግሊዝኛው እንደምታዩት አይደለም pronounce የሚያደርጉ የሚያወሩት። አንዳንድ ጊዜ እንግሊዝኛ የሚያውቁ ሰዎች ራሱ ለማዳመጥ ይቸገራሉ። ምክንያቱም አንደኛ እነሱ ፈጠን ይላሉ፣ እርስ በርሳቸው ያገናኟቸዋል። እንዲሁም አንዳንዶቹ የሚዋጡ ቃላቶችም ጭምር ስላሉ እነሱም ይጠቅማቸዋል ብዬ የምናስቀምጥላችሁ ልክ እንደዛ ነው። የሚዋጡትን ውጠን ነው የምናስቀምጥላችሁ፣ የሚገናኙትን አገናኝተን ነው የምናስቀምጥላችሁ። ስለዚህ እባካችሁ አንብቡ፣ ተለማመዱ። አሁን አልቋል ብላችሁ አትተውት። ደግማችሁ ደጋግማችሁ እዩት። የቋንቋ ክምችቶቻችንን በደንብ አድርገን እያሰፋን ነው የምንገኘው። የዛሬው 15ኛው ነው። 16ኛ እንቀጥላለን። እስከ 265 ድረስ ደርሰናል ዛሬ። ስለዚህ እነዚህ 265ቶቹን ከለሷቸው፣ እዩዋቸው፣ አንብቧቸው፣ ተለማመዷቸው። ከዚህ በቀደም ደጋግሜ ነግራችኋለሁ። Use it or leave it እላችኋለሁ። Use it or leave it፣ ተጠቀሙት ወይም ደግሞ ተዉት። እንግሊዝኛ ቋንቋ መልመድ አለብኝ ብላችሁ ካሰባችሁ በደንብ አድርጋችሁ ተጠቀሙ። አለበለዚያ ደግሞ መተው ነው የሚሻለው እንጂ ነካ ነካ ማድረጉ ለእናንተ እጅግ በጣም ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ምክንያቱም ጊዜያችሁ ማባከን ነው። በደንብ አድርጋችሁ ግን ከተጠቀማችሁ ዛሬም ነገም ደጋግማችሁ ከሰጣችሁት አይምሮ አይምሮ ይዛል። አበዛሁባችሁ። ይህንን ይመስላል የዛሬው ትምህርታችን። በቀጣይ በክፍል 16 እንገናኛለን። ዛሬ ያቆምነው 265 ላይ ነው። ከ266 እስከ 279 ደግሞ በቀጣይ እንመለከታለን ማለት ነው። በቀጣይ እስከዛ እናያለን። ኤስድ English 2 ላይም ሄዳችሁ እጅግ በጣም ደስ የሚል ለጀማሪዎች ቃላቶች ላይ ትኩረቱን ያደረገ ትምህርቶች እያስተማርን የምንገኘው። እዛም ሄዳችሁ ትምህርትን ተማሩ፣ ልምምዶችን ተለማመዱ። ልክ እንደዚሁ ነው። ይዘቱና ቅርጹ ተመሳሳይ ነው። አማርኛ አለው፣ እንግሊዝኛ አለው፣ እንግሊዝኛ በአማርኛ አለው፣ ምስልም አለው። ግን ለጀማሪዎች ትኩረት ተደርጎ የተሰራ ነው። ስለዚህ እሱም በክፍሎች ተከፋፍሎ እየሄደ ስለሆነ description ላይ ቻናሉ አለ። እሱም ላይም ገብታችሁ subscribe አድርጋችሁ ተማሩ። Please like፣ share፣ subscribe አድርጉ። ወደ 100,000 ጥረት እያደረግን ነው። ለሰዎች share አድርጉልን። ሀሳብ አስተያየታችሁን comments ላይ አስቀምጡ። በቀጣይ እስክንገናኝ ድረስ መልካም ጊዜ ለሁላችሁ።